በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የእግዚአብሔር ቤተሰቦች የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች በሀገር ውስጥም ከሀገር ውጭም ያላችሁ እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የድንግል ፍሬ የቤተልሔም ሕፃን የግብፅ ስደተኛ የቆሮንቶስ ባሕታዊ የቀራንዮ በግ የትንሣኤ ብርሃን ቅዱስ አምላካችን ክብር ምስጋና ይድረሰው። ለቃል መውረድ ለሥጋ ማድረግ ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ክብር ምስጋና ይድረሳት። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የመላእክት፣ የአባቶቻችን በረከታቸው ረድኤታቸው በሁላችን ላይ አድሮ ጸንቶ ይኑር። ሁላችሁም ይህንን ድምፅ የምትከታተሉ የእግዚአብሔር ቤተሰቦች በቅድሚያ እንኳን ለጌታችን ለመድኃኒታችን ብርሃነ መለኮቱን ለገለጠበት በዓል አደረሳችሁ አደረሰን ማለት እወዳለሁ። አሁን የትምህርታችን መነሻ ርዕስ የሚሆነን በዚህ መኖር ለእኛ መልካም ነው የሚል ነው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምረን ስንመለከት ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ ይላል። እንግዲህ ቅዱስ ማቴዎስ ይህንን ቃል የጻፈልን ወይንም ይህንን ነገር ያመጣበት ደብረ ታቦርን ስለ ሶስት ነገር ያመጠዋል። ሊቃውንቱ መምህራኑ በትርጓሜያቸው ላይ እንዳስቀመጡልን ደብረ ታቦርን ስለ አራት ነገር ያመጠዋል። ጴጥሮስ እሰቀላለሁ እሞታለሁ ቢለው ሐሰ ለከ ብሎት ነበረና በዚህ ምክንያት ደብረ ታቦርን ያመጠዋል። ጴጥሮስን አስቀድሞ እሞታለሁ እሰቀላለሁ ባለው ጊዜ ሐሰ ለከ አይሆንም፣ ይሄ እንዴት ሊፈጸም ይችላል የሚል ቅዱስ ጴጥሮስ ለጌታችን አቅርቦ ነበረ። በዚህ ምክንያት ያመጠዋል። ወሎቱ ስምዕዎ ለማለት እርሱን ስሙት፣ እሰቀላለሁ እሞታለሁ ቢላችሁ እርሱን ስሙት ለማለት ያመጠዋል ማለት ነው። ሁለተኛው አሐዱ እምነቢያት ብለውት ነበርና ነሐሴ 7 ቀን ከነቢያት አንዱ ነህ ይሉታል ይሉሃል ብለውት ነበርና እርሱ እግዚአ ነቢያት ለማለት በባሪያው ቃል የተመሰከረለት በጌታ ቃል ለማስመስከር ያመጠዋል ማለት ነው። እግዚአ ነቢያት መሆኑን የነቢያት ጌታ፣ የሐዋርያት ጌታ፣ የነ ሙሴ ጌታ፣ የነ ኤልያስ ጌታ፣ የነ ጴጥሮስ ጌታ፣ የነ ዮሐንስ ጌታ መሆኑን ለማስመስከር ይህንን ያመጠዋል ማለት ነው። አንድም እምእለ ሀለው ይቀውሙ ህየ እለ ኢይጥዕምዎ ለሞት እስከ አመ ይሬእይዎ ለወልደ እጓለ እመሕያው እንዘ ይመጽእ በስብሐተ አቡሁ ብሎ እዚህ ከቆሙት ሞትን የማይቀምሱ የሰው ልጅ እስከሚመጣ ጊዜ ድረስ እዚህ ከቆሙት መካከል ሞትን የማይቀምሱ ሞትን የማያዩ አሉና በዚህ ምክንያት ይሄንን ለማያያዝ ያመጠዋል ደብረ ታቦርን ማለት ነው። እንግዲህ ከፍ ብሎ 8፣ 9፣ ዝቅ ብሎ ደግሞ 6 ያላደረገበት ቢያደርገው ይዘነጉታል። ዝቅ ብለው ብሎ ወደ 5 ወደ 6 ቢያደርገው ይነቁበታልና ማለት ነው። መካከለኛ ቀን ሽቶ በሰባተኛው ቀን አደረገው ማለት መነ ይብልዎ ሰብእ ለወልደ እጓለ እመሕያው ብሎ በጠየቀ በሰባተኛው ቀን ማለት ነው። ይህ ጥያቄው የተጠየቀው ነሐሴ 7 ቀን ነው። ስለዚህ ደብረ ታቦርን ያደረገው ይህን የሰውን ልጅ ሰዎች ማን ይሉታል ብሎ በጠየቃቸው በሰባተኛው ቀን በፊልጶስ ቂሳርያ በተጠየቀ በሰባተኛው ቀን ይህንን አምስቱን ባለሟሎቹን ይዞ ወጥቶ ወደ ደብረ ታቦር ተራራ ላይ እንግዲህ በዚያ ብርሃነ መለኮቱን ገልጾላቸዋል ማለት ነው። ለምንድን ነው አምስቱን ደቀ መዛሙርት ብቻ ይዞ የወጣው? ሌሎቹን ለምን ይዞ አልወጣም? ሌሎቹ ለምን ቀሩ ቢባል ጌታ ሶስቱን ባለሟሎቹን ሶስቱን ሶስቱን ባለሟሎቹን ይዞ ወደ ተራራ ወጣ። እነዚህ ጥንተ ባለሟሎቹ ናቸው ይላቸዋል ትርጓሜው። ቀደም ሲል እነ ቅዱስ ጴጥሮስም በሙሉ አይሁዳውያን አጉረምርመው ሲሸሹ እናንተም መሄድ ትፈልጋላችሁን ባላቸው ጊዜ ጌታ ሆይ ከአንተ ወዴት እንሄዳለን? አንተ የዘላለም ሕይወት አለህ ብሎ የመሰከረ ነው። እነ ወንጌላዊ ቅዱስ ዮሐንስም በቀኝ እናታቸው መጥታ በለመነች ጊዜ አንተ የምትጠጣውን ጽዋ እንጠጣለን፣ የምትጠመቀውን ጥምቀት እንጠመቃለን ብለው ለፍቅሩ የሳሱ በአምላክነቱ ያመኑ ስለነበሩ እነዚህን ሶስት ባለሟሎቹን ወደ ደብረ ታቦር ይዞ ወጥቷል ማለት ነው። ሌሎቹን ስምንቱን በዚያው በእግረ ደብር ነው የተዋቸው ማለት ነው። እንግዲህ እግዚአብሔር በዚህ በደብረ ታቦር ተራራ ላይ ወጥቶ አምላክነቱን በገለጠ ጊዜ ወይንም ብርሃነ መለኮቱን በገለጠ ጊዜ ነው እንግዲህ ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለኛ መልካም ነው፣ አንድ ዳስ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራ ብሎ በዚያ የገለጠው። ለምንድን ነው ቅዱስ ጴጥሮስ ይህን ያለው ሲባል እንግዲህ ሙሴም ባህር ኤርትራን የከፈለ ነው። ኤልያስም ሰማይን የለጎመ ነቢይ ነው። እግዚአብሔርም ሙት ሲያስነሳ፣ ድውይ ሲፈውስ፣ አጋንንት ሲያወጣ፣ ለምጻም ሲያነጻ ተመልክቶታል። ስለዚህ ሙሴም የጥንቱን ተአምራት እያደረገ ኤልያስም ያንኑ ተአምራት እያደረገ አንተም ብንታመም እየፈወስከን፣ ብንሞት እያስነሳን፣ ብንራብ ብንጠማ እየመገብከን በዚህ መኖር ለኛ መልካም ነው ብሎ በዚያ በደብረ ታቦር መኖርን መርጧል። ይህንን ደብረ ታቦርን የመረጠበት ትልቁ ዓላማ ደብረ ታቦር የቤተ ክርስቲያን ምሳሌ ነው። ደብረ ታቦር የቤተ ክርስቲያን ምሳሌ ነው። የመንግስተ ሰማያት ምሳሌ ነው። የወንጌል ምሳሌ ነው። በዚህ መኖር ለእኛ መልካም ነው ማለት በወንጌል ቃል መኖር፣ በቤተ ክርስቲያን መኖር፣ በመንግስተ ሰማያት ክብሩን ወርሶ መኖር ለእኛ መልካም ነው ነው። ይሄ የደብረ ታቦር ተራራ አስቀድሞ ትንቢት የተነገረበት ተራራ ነው። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ብሎ ቅዱስ ዳዊት ታቦርና አርሞንኤም በስምህ ደስ ይላቸዋል ወይንም ስምህን ያመሰግናሉ ብሎ በትንቢት ተናግሯል ማለት ነው። በዚህ ምክንያት ነው ደብረ ታቦር ትንቢት የተነገረለት ተራራ፣ እስራኤላውያን ጠላቶቻቸውን ድል ያደረጉበት ተራራ፣ እግዚአብሔር የተገለጠበት ተራራ፣ የመንግስተ ሰማያት ምሳሌ፣ የወንጌል ምሳሌ፣ የቤተ ክርስቲያን ምሳሌ ስለሆነ ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው ብሎ ይገልጽልናልና ሁላችንንም በቤተ ክርስቲያን በመንግስተ ሰማያት በሃይማኖታችን እንድንኖር ቅዱስ ፈቃዱ ይሁንልን። እንግዲህ በዚህ ተራራ ላይ ወናሁ አስተርአዮሙ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ይላል። በዚህ ተራራ ላይ ሙሴ ኤልያስ ከጌታ ጋር ሲነጋገሩ ተሰሙ ነው የሚለው። እንግዲህ ሙሴ የነበረው በሕገ ኦሪት የነበረ ነቢይ ነው። ኤልያስም በዚያው በብሉይ ኪዳን የነበረ ሆኖ ሙሴ ካገቡት መካከል ነው። ኤልያስ ደግሞ ካላገቡት መካከል ነው። እንደገና በሐዲስ ኪዳን ደግሞ እነ ቅዱስ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ ተገናኝተዋል። እቺ ቦታ ደብረ ታቦር የቤተ ክርስቲያን ምሳሌ ስለሆነች በብሉያት የነበሩ ነቢያት፣ በሐዲስ ኪዳን የነበሩ ሐዋርያት ብሎም የነቢያት የሐዋርያት ጌታ ተገናኝተዋል። ለምን ቢባል ሙሴ ኤልያስ መሆናቸውንስ በምን ይታወቃል ቢሉ ሙሴ ዘልቱት ይለዋልና በልቱትነቱ እንደውም ራሱ እስራኤላውያንን ነፃ እንዲያወጣ በታዘዘ ጊዜ እኔ መናገር አልችልም፣ አፈ ኮልታፋ ነኝ። ስለዚህ መናገር የሚችል እስራኤላውያንን ነፃ ማውጣት የሚችል ሌላ ሰው ላክ ሲለው በዚህ በዘጸአት ምዕራፍ 3 ላይ እናገኛለንና በዚያ ነው።
ኤልያስ ደግሞ ዘጸጓር ብእሲሁ ይለዋልና በጸጓርነቱ ጺም ያለው፣ ጸጉሩ ትልልቅ የሆነ፣ ረጅም የሆነ ስለሆነ በዚህ ታውቀዋል ማለት ነው። ወተሰብሐ ገጹ ለሙሴ ለዝንቱ ሕፃን ይከድኖ ሞገስ እምንእሱ እንዲል ማለት ነው። ዮሐንስ አፈወርቅ ይሄንን ቃል በቃል ይናገረዋል ማለት ነው። ስለዚህ ሙሴ ሲወለድ ከፊቱ ብርሃን ተስሎበት ተወልዷል። በዚህ ይታወቃል። ኤልያስ ዘጥብሉል በአጽርቅተ እሳት ይለዋል። በእሳት ሰፋድል ተጠቅልሎ ተወልዷል። በዚህ ይታወቃል ማለት ነው። እንግዲህ ልብ አድርጉ። እግዚአብሔር የመረጣቸው ነቢያት፣ እግዚአብሔር ያከበራቸው ነቢያት፣ ሙሴ ለዚህ ነው በብርሃን ተከቦ በብርሃን አምሳል የተወለደ በመሆኑ ነው በእምነት ጸንቶ የፈርዖን የልጅ ልጅ መባልን በእምነቱ እምቢ አለ ተብሎ ከዚያ ካማረው ከፈርዖን ቤተ መንግስት ኮብልሎ የወጣው፣ እግዚአብሔር በረድኤት የጠበቀው፣ ከፈርዖን ሞት የታደገው፣ የሰወረው፣ በድንቅ አጠራሩ ያሳደገው ነቢይ ነው። ኤልያስም ሁላችሁም እንደምታውቁት እነ አክዓብን፣ እነ ኤልዛቤልን፣ እነ አክዓብን በአደባባይ የገሰጸ፣ ጣዖት ከማምለክ ዞር እንዲሉ፣ ፊታቸውን ወደ እግዚአብሔር እንዲመልሱ በአደባባይ ያወጀ፣ ብቻውን 800 ነቢያት ሐሰት እያሉ እነዚያን ሳይፈራ ብቻውን በአደባባይ ያወጀ፣ እሳት ከሰማይ ማውረድ የቻለ፣ እንዲሁም ሰማይን መለጎም የቻለ፣ በጸሎቱ መልሶ ደግሞ ዝናብ እንዲዘንብ ያደረገ፣ በመጨረሻም ቢሆን በእሳት ሰረገላ ከሞት የተሰወረ፣ ዛሬም በብሔረ ሕያዋን በሕይወት ያለ ታላቅ ነቢይ ነውና በረከቱ ይደርብን። እንግዲህ ቅዱስ ጴጥሮስ ሙሴ የኔን የሙሴ ጌታ ማን ነው? ሙሴ የሚል እግዚአ ሙሴ ይበሉህ እንጂ ሲል ተሰምቷል። ማን ነው አንተን ሙሴ ነህ የሚሉ? እነዚያ በፊልጵስዩስ ቂሳርያ አንተ ሙሴ ነው የሚሉ አሉ ተብሎ ነበርና ማን ነው ሙሴ የሚሉ? የሙሴ ጌታ፣ የሙሴ ፈጣሪ፣ የሙሴ አምላክ ይበሉህ እንጂ። ኤልያስም ማን ነው አንተን ኤልያስ ነው የሚሉ? እግዚአ ኤልያስ ይበሉህ እንጂ አንተ የኤልያስ ጌታ፣ የኤልያስ ፈጣሪ፣ የኤልያስ አምላክ አንተ ነህ ብለው ይበሉህ እንጂ ሲል ተሰምቷል ማለት ነው። በዚህ ምክንያት እንግዲህ ካልሞቱት መካከል ኤልያስን፣ ከሞቱት መካከል ሙሴን፣ በሕይወት ካሉት ደግሞ እነ ቅዱስ ጴጥሮስን በዚህ በደብረ ታቦር ተራራ ላይ አምጥቷል። ለምን ሲባል ደብረ ታቦር የቤተ ክርስቲያን ምሳሌ ናት ብለን፣ በቤተ ክርስቲያን ደግሞ መልካም የሰሩ ሰዎች ቢሞቱም መንግስተ ሰማያትን ይወርሳሉ። ለምን? ደብረ ታቦር የመንግስተ ሰማያት ምሳሌ ስለሆነች። ስለዚህ መንግስተ ሰማያት የሞቱት፣ በሕይወት ያሉት፣ በብሉይ ኪዳን ያሉት ነቢያት፣ በሐዲስ ኪዳን ያሉት ሐዋርያት፣ በድንግልና የኖሩት እነ ኤልያስ፣ በትዳር የኖሩት እነ ሙሴ በሙሉ መልካም ተሰሩ። በምንኩስናው ዓለምም ይሁን፣ በድንግልናውም ሕይወት ይሁን፣ በትዳሩም ሕይወት ይሁን፣ ዛሬ እግዚአብሔርን አገልግለው የሄዱትም ይሁኑ፣ ነገም በዚህ ዓለም ላይ ኖረው እንደነ አብርሃም እንደነ ኢዮብ መልካም የሰሩ ሰዎች በሙሉ የሚወርሷት ቦታ ስለሆነች እነ ሙሴን ከሞቱት መካከል፣ እነ ኤልያስን ካልሞቱት መካከል፣ ቅዱሳን ሐዋርያትን ደግሞ ከአዲስ ኪዳን እንዲሁም ከብሉይ ኪዳን ነቢያትን፣ ከአዲስ ኪዳን ሐዋርያትን አድርጎ በዚህ በደብረ ታቦር ተራራ ላይ ተገልጾ አምላክነቱን አሳይቷቸዋል ማለት ነው። ይህን እንግዲህ ስንመለከት ተራራ ቅድም እንዳልኳችሁ የመንግስተ ሰማያት ምሳሌ ነው። ከነቢያት ሁለቱን ከሐዋርያት ሶስቱን ይዞ ወጣ። መንግስተ ሰማያት ነቢያትም እንጂ ሐዋርያት፣ ሐዋርያት እንጂ ነቢያት አይወርሷትም ባሉ ነበርና ነቢያትም ሐዋርያትም እንዲወርሷት ለማጠየቅ ከነቢያትም ከሐዋርያትም አምጥቷል። ሐዋርያትም እንዲወርሷት ለማጠየቅ ከመአስባን ሙሴን፣ ከደናግል ኤልያስን ይዞ መጣ። መንግስተ ሰማያት መአስባን እንጂ ደናግላን፣ ደናግላን እንጂ መአስባን አይወርሷትም ባሉ ነበርና መአስባንንም ደናግላንንም አምጥቶ አንድ ላይ በደብረ ታቦር አምላክነቱን ገልጦ አሳይቷቸዋል ማለት ነው።
እንግዲህ በዚህ መሰረት ነው ነቢያትም ሐዋርያትም በአንድ ላይ በደብረ ታቦር የተገኙበት። እንግዲህ በዚያ እግዚአብሔር ወልድ በአጭር ቁመት በጠባብ ደረት የተወሰነው የድንግል ማርያም ልጅ፣ ቅድመ ዓለም ከአባት ያለ እናት፣ ድኅረ ዓለም ከእናት ያለ አባት የተወለደው እግዚአብሔር ወልድ መለኮቱን በገለጸበት ጊዜ ከላይ ከሰማይ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት የሚል በደመና ውስጥ እግዚአብሔር አብ ሲናገር ሲመሰክር ድምፁን ሰምተዋል ማለት ነው። ዛሬ ኦርቶዶክሳዊት ቤተ ክርስቲያን ነሐሴ 13ን በሰፊው የምታከብርበት፣ አብሶ ወጣቱ በተለይ ማለት ነው፣ ወጣቱ ሕፃናቱ ጅራፍ እያጮሁ እንዲሁም በየቤቱ ሆ ቡሄ እያሉ እየዘመሩ ሄደው የሚያከብሩበት ትልቁ ነገር ይህንን የመጽሐፍ ቅዱስ ሐሳብ ይዘው ነው። ከላይ እግዚአብሔር በደመና ሆኖ ሲናገር እርሱን ስሙት የሚል ድምፅ ተሰምቶ ነበርና ይሄ ጅራፉ የሚጮኸው ያንን ለማመላከት ነው። እግዚአብሔር ከሰማይ ሆኖ የተናገረውን ድምፁን እነ ሙሴ እግዚአ ሙሴ፣ እነ ኤልያስ እግዚአ ኤልያስ ይበሉህ እንጂ ሲሉ የተናገሩትን ይህን ድምፅ ለማመላከት ጅራፍ ይጮኻል ማለት ነው። እንግዲህ በአካባቢው ላይ ብርሃነ መለኮቱ ሲገለጥ፣ አምላክነቱ ሲገለጥ፣ ጌትነቱ ሲታይ አካባቢው እስከ ብዙ ደቂቃ ሰዓት ድረስ ብርሃን ነበር ይላልና በአካባቢው ያሉ ሕፃናት እረኞች ያልመሸ መስሏቸው፣ ቀኑ ገና መስሏቸው ከብቶቻቸውን የሚጠብቁትን ነገር ይዘው ወደ ቤት አልሄዱም ነበረ። በዚህ ምክንያት ቤተሰቦቻቸው ሙልሙል አድርገው ዳቦ ደፍተው እረኞቹ ወዳሉበት ቦታ ይዘው መጥተው ነበርና በዚህ ምክንያት በየዓመቱ እናቶቻችን ለልጆቻቸው ዳቦ በመጋገር ሙልሙል በማዘጋጀት፣ በተለይ ደግሞ የክርስትና አባትና የክርስትና እናት የክርስትና ልጆቻቸውን የሚጠይቁበት፣ ዳቦ በመድፋት ሙልሙል በማዘጋጀት የሚጠይቁበት ጊዜ ነውና በዚህ ምክንያት እንግዲህ ደብረ ታቦርን ሰፋ አድርገን የጌታ አምላክነት የጌታ ጌትነት የተገለጠበት፣ እግዚአብሔር አብ ከሰማይ ሆኖ የመሰከረበት፣ እነ ኤልያስ ከሕይወት ከብሔረ ሕያዋን መጥተው እግዚአ ኤልያስ መሆኑን ያስረዱበት የተናገሩበት፣ እነ ሙሴ ከሙታን መካከል ተነስተው የሙሴ ፈጣሪ የሙሴ አምላክ መሆኑን ራሳቸው የተናገሩበት፣ ቅዱሳን ሐዋርያትም ምስጢር ያዩበትና በዚህ መኖር ለኛ መልካም ነው ብለው የመረጡበት ቀን ነውና ሁላችንንም በሃይማኖታችን እንዲያጸናንና የበዓሉ በረከት በሁላችን ላይ አድሮ ጸንቶ እንዲኖር ቅዱስ አምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።